በጠዋቱ እንደ ጅብራ ተገትረሃል።
ያው ለስራ ያለኝ ፍቅር ነው።
ስራህን ወደህ ነው የምትሰራው በለኛ።
በደንብ ነው።
ጥሩ ላይ ነህ። ይሄን ስራ ወደኸው ከሰራህማ ሌላ ህጋዊ ስራ ብትሰራማ የለህም በለኛ።
ነበር። መንግስት ስለማይደግፈን ነው እንጂ በእኛ ስራ ሽልማት ቢኖር ሞዴል ተብዬ እሸለም ነበር።
ለምን ግብር አከፍልበትም? ያኔ መንግስት ይቀበልህና ደረጃ ሀ ግብር ከፋይ ብሎ ይሸልምሃል።
ከዛ በዙ አድርጎ ሸቤ ወርውረኝ።
አሁን ወደ ራስህ ተመለስክ። ስለ ስራ በትኩረት ስታወራ እኮ እንዳላቋረጠህ ብዬ ነው። አሁን ዝግጁ ነህ? እኔ ሱቅ ገብቼ ሳናግራት አንተ ደግሞ ገዢ መስለህ በትኩረት ታያታለህ። ያኔ ስራ ትጀምራለህ ማለት ነው።
ግን እኮ ልጅቷን ቲቪ ላይ ስላዩዋት መረሳት አይመስለኝም።
አይመስለኝም ነው ወይስ እርግጠኛ ነህ?
እሱማ አይመስለኝም ነው።
እንዴት ነህ?
አለሁ።
ባለፈው ባልኩ ነገር ተስማማ?
ያው እኔ ባንቺ እንደማልጨክን ታውቂያለሽ።
ቆይ ታዲያ ከየት አመጣለሁ ያልከኝ እየዋሸኸኝ ነው ማለት ነው?
አንቺ ደግሞ 50,000 ብር ብዙ ነው። ሙድ ሲይዝ ነው እባክሽ። ይኸው ገንዘቡ።
ይኸውልህ ዘሪሁን፣ ይህን ገንዘብ ስለሰጠኸኝ ገንዘብ የምትወድ ሴት አድርገህ እንደምታስበኝ አውቃለሁ።
ኧረ እኔ እንደዛ አላሰብኩም።
አትዋሽ። እንደዛ ብታስበኝ አልፈርድብህም። ትልቅ ችግር ውስጥ ስለሆንኩ ነው።
ሻልሽ አሴር ነው ሀሳቤን ያስቀየረኝ።
አሴር ማለት ይሄ ጆሮ የሚባለው ልጅ?
አዎ፣ እንዴት አይነት ጥሩ ልጅ መሰለሽ።
ቆይ እንዴት?
አንቺን የማስተማሩን ኃላፊነት ለእኔና ለአባትሽ ተይልኝ ሲለኝ አመንኩት።
ቆይ ግን ይሄ ልጅ የሚያወራሽን ነገር ለምንድን ነው አምነሽ የምትቀበዩ?
እንዴ እንዴት ማለት? ትክክል ስለሆነ ነዋ።
እኔ እንማር ብዬ ስጠይቅሽ እምቢ ብለሽኛል ነበር እንዴ? ቆይ እሱ ምን የተለየ ነገር አለው?
እኔ እንጃ ብቻ ግን አምነዋለሁ።
ሀንዬ ቆይ ይሄ ልጅ ወደሻል እንዴ?
አዎ እሱ እኮ ወንድሜ ነው።
አረ ወይኔ ሀና በፈጠረሽ ንቂ እስኪ። እኔ እኮ በፍቅር ነው ያልኩሽ።
አረ በስመ አብ በይ ሰላምዬ።
እሱስ ግን ይወድሻል?
አረ አይወደኝም።
እንደውም የሆነ ቀን አግኝቼው ምን አለኝ መሰለሽ?
አንቺ ሀና፣ እኔ ምግብ ስራልኝ ብለሽ እዚህ ወሬ ታወሪያለሽ አይደል?
እንዴ ደረሰ እንዴ? በቃ እሺ መጣሁ። ሰላምዬ ቶሎ በይ።
ቶሎ ነይ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። የኖላዊ ድራማ ተከታታዮች ኖላዊ ድራማ ክፍል 82 ላይ ደርሷል። እንደተለመደው share፣ subscribe፣ like ማድረጋችሁን አትርሱ። በዛሬው ክፍል እንግዲህ ወይዘሮ እርግብ በጣም ከባድ ችግር ውስጥ ገብታለች። አጉላ ጥጋብ ጥጋብ እያሰኛት እንግዲህ ወይዘሮ ባዩሽ ሌላ አዲስ ተንኮልና አዲስ ክፋት ጠንስሳላታለች። እሱ ምንድን ነው? በባለፈው የዲኤንኤን ስትቀይርና እሱን ስታሳስት ዶክተሩን ያስፈራራው ልጅ ድጋሚ ጠርታ እንግዲህ እርግብ በጣም ጠግባለች እና የሆነ እንድታስፈራራልኝ እፈልጋለሁ ብላ ጠየቀችው። እሱም ብር ጠየቃት። አታስብ ችግር የለውም ብሩን ከሷም ቢሆን ቀምቼ እሰጥሃለሁ ብላ እንግዲህ በሌላ በኩል ታስፈራራት፣ በዚህ በኩል እንግዲህ መታለች ማለት ነው እርግብ። በሌላ በኩል ተምቹ ደግሞ ያው ቤቱን ጥሎ ስለሄደ በጣም ነው የተዋረደችው። ምክንያቱም እሷ ሀናን ስራይ ብላ ጠርታ ሰላምንም ስራይ ብላ ጠርታ ያው እኔ ከእናንተ የተሻልኩ ነኝ ምናምን ብላ ለማስቀናት ነበር ሀሳቧ፣ ግን አልተሳካላትም። ተምቹ እዛ ጥሏት በመሮጡና ሀናን በኋላ ላይ የት ነው ስትላተኝ በመጥፋቱ ተናዳለች። እናም ተምቹ ጉራውን ያሲር እየነገረው ነበረ። ያው ትቻት ጠፋው። በዛ ላይም ያቺ ገገማ ፋራ ጓደኛ መታ ልታስበላኝ ነበር፣ እኔ ግን አመለጥኳት እያለ እያካበደ ነበር ማለት ነው። እና እርግብ በዚህ ምክንያት በጣም ተናዳለች ጥሏት ስለሄደ። እና ምናሴና ሰላሚና ደግሞ ሌላ እርግብን ያው እየተጠራጠሯት ነው። ምክንያቱም ምናሴ ጓደኛዋ ፍቅረኛዋ ብላ ያስተዋወቀችኝ ልጅ ሁኔታው ምንም እና ቁጭ ብሎ ሲያፋጥጠው ስለነበረ ተምቹን ያው እሱ ምናሴ እንግዲህ ነቅቶበታል። ስለ አሜሪካ አንዳንዱ ነገር ስጠይቀው ተደናበረ። በዛ ላይ የሆነ ፋንትን ነገር ነው የሆነ ዱርዬ ነገር ነው ብሎ ሰላም ነገረ። እኔም ድሮ ማወቅ ነበር እኛን ለማስቀናት ሆን ብላ የቀጠረችው ነው እንጂ የእውነት ፍቅረኛው አይደለም። አውቃ ነው ከአሜሪካ የመጣ ያስባለችው እሷ ናት እኔና ሀኒን ለማስቀናት ብላ ነገረችው። እናም ከእሷ ጋር ሰላም ፈጥረው እንግዲህ በፊስ እሷን ለማናገርና ከዛም በኋላ መረጃ ለመሰብሰብ አቅደዋለኝ። እናም ይሁንዳ ምንም እንዳልተፈጠረ አስመስላ ሰላሜን ይቅር ብትላት እሷ ግን ነቅታባታለች። እንዴት አንቺ አይደለሽ እንዴ እንደምትጠይኝ እዚህ ቤት መውጫሽ ጊዜ ቅርብ ይሆናለኝ፣ አታፋጥኙ፣ ከሀኒ ጋር ፉክክርሽን አቁሚ፣ ራስሽ መስለሽ ኑሪ፣ ከሀኒ ጋር ፉክክርሽን አቁሚ። ምክንያቱም የእሱ አምላክ እንዲህ በቀላሉ ሀናን የሚተዋት አይደለም፣ ሁሌም ነው የሚጠብቃት። ስለዚህ ምናምን ብላ ስላስፈራራቻት ይቅርታዋን ሳትቀበል ሄደች ማለት ነው። እና ምናሴን እንደውም አዋረድከኝ እያለችው ነበር። እናም ተናዳለች። በሌላ በኩል ያው ትንሽ ስለወደድ ትንሽ ማለት ይከብዳል። ስለወደዳት ተምቹ ያው እየተከተለ ይቅርታ እየጠየቃት ነበረ። ይቅርታ አድርጊልኝ እያላት ነበር። እሷ ግን ከሀና ጋር ያለህን ግንኙነት ምን እንደሆነ ሀናን የት እንደምታውቃት ሳትነግረኝ አልታረቅም ብለው ጥለው ሄዳለች። እና በዚህ አጋጣሚ ያው ተምቹ አብሮት ስለነበረ ተመልሶ ሲመጣ ሀኒቾ እንደምታውቃት ማለት ከሀኒቾ ጋር ምን የት ነው የምታውቃት ብላ እንደጠየቀው መልሶ ነገረው። በዚህ ጆሮን የሚያሳስበው የሀና ጉዳይ ነው፣ እሱ ደግሞ የእርግብ ጉዳይ ነው። ብቻ በጣም ውዝግብ ላይ ናቸው። እና ሀኒቾም እንግዲህ ወደ ትምህርት ቤት ልትመለስ ነው። ምክንያቱም በገንዘብ ምክንያት ያቆመችውን ትምህርቷን አንቺ ከዚህ በኋላ ለእኔ ኃላፊነት ስጭኝና ትምህርትሽን ማቋረጥ የለብሽም ተማሪ ብሎ እንግዲህ ጆሮ ለድጋሚ ትምህርቷን ሊያስቀጥላት አስቧለኝ ማለት ነው። በዚህ እንግዲህ የጥሩ አፍቃሪነቱን ፓርቲ እየተጫወተ ነው። ከልቡ ነው የሚወዳት። እና ወይዘሮ ባዩሽ እንግዲህ አናገረቻት ማለት ነው። እርግብን ከአንቺ 50,000 ብር እፈልጋለሁ አለቻት። እኔ ከየት አመጣለሁ ስትላት ከየትም ከየትም ብለሽ አምጪ 50,000 ብር እንድታመጪ እፈልጋለሁ ብላ አስፈራራቻት። እርግብም በዚህ ችግር ውስጥ ስለሆነች ያላት አማራጭ አጋጣሚ ልጠቀምበት ብላ ታምቹን ደውላ እንግዲህ 50,000 ብር እንዲሰጣት ከዛ በኋላ እንደምትታረቀው ነገረ። ያው እሱም ለገንዘብ ፈልጋ እንደቀረበች ያውቃል፣ ግን ስለወደዳት ብቻ ሄዶ አማከረው። ግን በጭራሽ እንዳሰጣት ቢለውም እናም ጆሮ በጭራሽ እንዳሰጣት በ50,000 ብር ከየት ማምጣት እንዳሰጣት ብሎት ነበር። እሱ ግን ካጎቱ ተበድሮ ካጎቱ ወስዶ እንግዲህ 50,000 ብሩን አስረክቦታል። ያን 50,000 ብር ሲያስረክባትም እንግዲህ እየተከታተለች ስለሆነ በዛ ሰውዬ ምክንያት አይቶና ደውላ መታ ወሰደችው። ብቻ እርግብ አሁን ላይ በጣም ችግር ላይ ናት ያለችው። ምክንያቱም በዛ እነሱ ይከታተሏታል በዚህ እናም ተቀብላ ስትመጣ እነ ታምቹ ደግሞ ብሩን ከባዩሽ እጅ ላይ ያዩታለኝ እና ይችን ሴትዮ ብሩን አየው ብለው እናንተ ሌቦች ብላ እንግዲህ አሯሯጠቻቸው ማለት ነው። እና በቃ እነሱ ራሱ በጣም ነው የተገረሙት። እንዴት ሊተዋወቁ ቻሉ? እሷ ናት ወይ ገንዘቡን ድሮም ወስደ የሰጠኸውን ለገንዘብ እንደቀረበችን እያወቅኩ ወስጄ የሰጠው እያለ እንግዲህ በዚህ አጋጣሚ 50,000 ብሯን እየተንቀራፈፈች አስበልታ መታለች። ታምቹ ባሌ ለገንዘቡ 50,000 ብር አይቶ የማያውቅ ፍቅር 50 ብር ራሱ በቅጡ የማይቆጥር ልጅ 50,000 ብሩ ለእርግብ አስረክቦ መጥቷል። እንግዲህ እርግብም ያው እንደ እየሰለለች ማለት የተከታተለቻት እንደሆነ ገብቷታል። ግን እንዴት ብላ ነው ከዚህ ችግር የምትወጣው የሚለው እንግዲህ በቀጣይ እንግዲህ በቀጣይ አሰላስላ አስባ እንግዲህ ወይ ትቀድማታለች፣ አለበለዛ ግን በዚሁ ከቀጠለች መበላቷ ነው። ምክንያቱም በጣም በኃይለኛው ነው እንግዲህ የመጣችባት ማለት ነው። እንደጠገበች እንደ በጣም እንዳስቸገረቻት ስለገባቻት እንግዲህ ቀድማታለች ወይዘሮ ባዩሽ። ማን ያሸንፋል ፊልም ይሆን የሚለው ሁለታቸውም ያው ጦርንጦስ መግባታቸው የቅርብ ጊዜ ጉዳይ ነው። እናም ሀኒቾና ሰላምናም ወደ ትምህርት ቤታቸው ተመልሰዋል። እንግዲህ ሊያስተምራት አስቧል። አባባ ኖላዊም ስራ እየሰሩ ሁሌም እዛ ቤት ምግብ የትም የትም እየሰራሽ እያመጣሽ የምታበይን አንቺ ነሽ፣ ቢያንስ ኃላፊነት እኛ ምን ለማመድ ብሎ እንግዲህ ኃላፊነቱን ተቀብሎ ሊያስተዳድር ነው አቶ ታምቹ እና።
ጆሮ ማለት ነው። በቀጣይ ክፍል እንግዲህ ቀጣዩን ክፍል ይዘንላችሁ እስከምንመጣ ድረስ በያላችሁ በሰላማችሁ ይብዛ። ቪዲዮን like፣ share እያደረጋችሁ ስለምታበረታቱ እስከ መጨረሻው ስለምታይ እናመሰግናለን። ውድ ቤተሰቦቻችን ኖላዊ ድራማ በቀጣይ ክፍል ይቀጥላል። ዛሬ የመጨረሻው ክፍል ነው። አርብ የዚህ ሳምንት የመጨረሻው ክፍል ነው እና በዚህ ሳምንትም እውነቱ ሳይነገር አለቀ ማለት ነው። በጣም ነው እያንዛዙት ያሉት። ግን አሁን ላይ ተመልካች ራሱ በጣም እየተሰላቸ ነው ያለው እና ባካችሁ ባካችሁ እውነቱን አውጡልን እያሉ ነው። ግን እንግዲህ እነሱ እንደጻፉ ነው የሚለቁልን። እናመሰግናለን። ለማንኛውም ሁላችሁም በያላችሁበት ሰላማችሁ ይብዛቸው።